አንድ ጊዜ ወለጋ ላይ ትዝ ይለኛል። እኔ የሆነ ካምፕ ገቡ እየተኮሱ፣ ደግሞ ፊሽካም ይነፋሉ። ጥር በቀላ በቀላ of eeggadhu of eeggadhu of eeggadhu ይላል። እዛ ካምፕ ውስጥ ሌላ ሰው የሚተኩስባቸው አለ ብዬ አይኔን ፍጥጥ አድርጌ ያለው ዝም ብዬ። አባቴ ካምፕ ውስጥ ምንም የለም። ከትንሽ ጊዜ በኋላ የሆነ የታሰሩ ፔስታል እየያዙ ምናምን መውጣት ጀመሩ። እስረኛ ናቸው። ሌላ ምንም የተኩስ መልስ የለም። ራሳቸው ነው የሚተኩሱት። የቆመ መኪና ጎማ ላይ የተኮሱ ግማሹ ገለባ ያመጣል፣ ግማሹ ክብሪት ይለኩሳል። በቃ ችሎታቸው ይሄ ነው። አየውና ትንሽ ወታደር መሆኔም አስጠላኝ። እኔ ወታደር መሆኔ አስጠላኝ። ፊሽካ ይነፋሉ። በቀላ ገረሲ ባይገል ገመቹ of eeggadhu of eeggadhu akkasir kun ተጠንቀቅ እንዳትመታ። ማንም እኮ የሚተኩስበት እኮ የለም። አንድ የተኩስ መልስ የሚሰጥበት የለም። ቦታው ባዶ ነው። ማንም የለም። ምንም ያሌለበት ቦታ። እኔ እንደው ስለትም ተስዬ ከፋኖ ጋር ግንባር ገብቶ ገጥሞ አንድ ቀን ብትሆን የነሱን ውጊያ ሰምቼ፣ መቼም ፋኖ የፈረደበት ቪዲዮ መልቀቁ አይቀርም። እንደው ትንሽ ተንፈስ ብዬ በሳኩ ነው ያልኩት። እኔ ወለጋ ላይ ስላየኋቸው ይሄንን ሰራዊት ለራሱም የማይሆን ለሰርግም ለለቅሶም የማይሆን ሰራዊትን ይዞ አማራ ክልል ላይ ገብቶ ይዋጋሉ ብሎ ስል ትንሽ ውትድርናዬን አስጠላኝ። አንተ እኮ የምትፎክርበት ሰው አለ፣ እንደው ግርማ ሞገስ ያለው፣ ቁመና ያለው ወታደር ወታደር የሚሸት፣ physical ኡ ራሱ በስፖርት የዳበረ ወታደር እኮ አለ እኮ ጎበዝ። ምን ሆነ? ምን አረ ጉድ ነው፣ አረ ጉድ በል ጎንደር ያለው።